ጎንደር ዩኒቨርሲቲ ባለፉት ዓመታት በመማር ማስተማር፣ በማህበረሰብ አቀፍ አገልግሎትና በምርምር ዘርፍ ለሀገር የራሱን ድርሻ ማበርከቱን የዩኒቨርሲቲው ፕሬዝደንት ዶክተር አስራት አጸደወይን ተናገሩ። ዩኒቨርሲቲው በመማር ማስተማር ዘርፉ እስከ 2016 ዓ.ም ድረስ ከ100,000 በላይ ተማሪዎችን ማስመረቁም ተገልጸዋል። ዩኒቨርሲቲውን 100ኛ ዓመት በዓል አስመልክቶ የዩኒቨርሲቲው ፕሬዝዳንት ጋዜጣዊ መግለጫ ሰጥተዋል። ደስታ ካሳ ተጨማሪ አለው።
ጎንደር ዩኒቨርሲቲ ላለፉት 70ና 100 ዓመታት በተለያዩ ዘርፎች ተማሪዎችን አስመርቋል። እንደዚሁም በመማር ማስተማሩ ዘርፍ እንዲሁም ደግሞ በምርምር ዘርፍ የተለያዩ ስራዎችን ሰርቷል። በዚህ በተያዘ 2017 ዓ.ም ደግሞ 70ና 100ኛ ዓመቱን ያከብራል። ከዚህ ጋር በተያያዘ የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ጋዜጣዊ መግለጫ ሰጥተዋል። በጋዜጣዊ መግለጫቸውም ጎንደር ዩኒቨርሲቲ መሰረቱን ያደረገው በአካባቢው የጤና አጠባበቅ ተማሪዎች እንዲሰለጥኑና እንደዚሁም ደግሞ በወቅቱ የወባ ወረርሽኝ መከሰቱ እንደሆነ በጋዜጣዊ መግለጫቸው አንስተዋል።
ይሄ ማሰልጠኛ ጣቢያ ሲመሰረት ይዟቸው የተነሳቸው ዋና ዋና ዓላማዎች በወቅቱ ጎልቶ ይታይ የነበረው የህብረተሰብ ጤና ችግር ለመዋጋትና ለመከላከል የሚችሉ የጤና ሙያተኞችን በአጭር ጊዜና በቀላል ወጪ ለማሰልጠን ታቅዶ ነበር። በወቅቱ በጎንደርና አካባቢው ከፍተኛ የሆነ የወባ ወረርሽኝ የነበረበት ጊዜ በመሆኑ ጎንደር አንዱ የጤና አጠባበቅ ተቋም እንዲመሰረት ምክንያት ሆኗል። በዚህም ምክንያት መስከረም 24 1947 ዓ.ም የመጀመሪያው ተቋም በተለያዩ አጋር አካላት ተመሰረተ።
ዩኒቨርሲቲው አሁን ላይ በ11 ኮሌጆች ከ40 ሺህ በላይ ተማሪዎችን እያስተማረ እንደሚገኝ የገለጹት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ዩኒቨርሲቲው በምርምርና በቴክኖሎጂም የተለያዩ ስራዎችን እየሰራ እንደሚገኝ አብራርተዋል።
እንግዲህ በአሁኑ ሰዓት የጎንደር ዩኒቨርሲቲ 11 ኮሌጆች አሉት። ከ87 የቅድመ ምረቃ ፕሮግራሞች፣ ከ300 በላይ የማስተርስ፣ የፒኤችዲ፣ የ postdoc፣ የ specialty፣ sub specialty ፕሮግራሞች ይዞ ከ40 ሺህ በላይ ተማሪዎችን በማስተማር ላይ ይገኛል። ወደ 12 የሚሆኑ የምርምር ማዕከላትም አሉት። አንድ የማስተማሪያ ሆስፒታል እንደዚሁም ደግሞ የእንስሳት ሕክምና ማስተማሪያ ሆስፒታልም አለው። ከተለያዩ ወረዳዎች ጀምሮ እስከ መዲናችን አዲስ አበባ ድረስ የምርምር፣ የማሰልጠኛ፣ የማህበረሰብ አገልግሎት የሚሰጥባቸው 22 ግቢዎች አሉ።
ጎንደር ዩኒቨርሲቲ ከጥር 14 ጀምሮ ደግሞ የተለያዩ ሁነቶችን ያስተናግዳል። ለማህበረሰቡ ማህበረሰብ አቀፍ አገልግሎት፣ ነጻ የጤና አገልግሎት እንደዚሁም ደግሞ ነጻ የሕክምና አገልግሎት በመስጠት ቀጣዮቹን እስከ ሰኔ 30 የተለያዩ አገልግሎቶችን በመስጠት እንደሚያከናውንም የዩኒቨርሲቲው ፕሬዝዳንት ገልጸዋል።
የማህበረሰብ አገልግሎትና አሳታፊነት መርሃ ግብር ነው። በዚህ መርሃ ግብር የተለያዩ የነጻ አገልግሎቶች ይሰጣሉ። በተለይም ደግሞ ህዝባችን ወይም ማህበረሰባችን መከላከል ላይ ትኩረት እንዲያደርግ የጤና ግንዛቤ የምንሰጥበት፣ የምርመራ የምናካሄድበት፣ ነፃ ምርመራዎችን እናደርጋለን። ለማህበረሰቡ መከላከልን መሰረት ያደረገ ስራ እንዲሰራ የሚያስችል ነው። ከዚህ በተጨማሪ ደግሞ ነፃ የህግ ድጋፍ እና ምክር አገልግሎትም የምንሰጥበት ሳምንት ነው የሚሆነው።